ሰላም ሰላም፣ ውድ የጽናት ቲዩብ ተመልካቾቻችን እንዴት ናችሁ? እንግዲህ ቪዲዮ የለኝም እያለች ነው እና ምን አሰብኩ መሰላችሁ? Surprise ላርጋት፣ ራሷን prank አርጌ ራሷን surprise ማረጋት እና አትጠብቀውም በጭራሽ። ቪዲዮ ስለሌላት በዛው የምት post ተው ይሆናታል። ስለማትገምት እናንተ ራሱ የማትገምቱትን ብዙ ጊዜ ጽናት እና ኪራ እንዲጠየቁ የምትፈልጉት ጥያቄ ነው እና አፋጥጣታለሁ። ምንም አታመጣም እና ቁርስ እንብላ ምናምን ብያት ነው። ከእንቅልፏ እየተጨነባበሰች እየመጣች ነው። ጠብቁኝ። ውይጽዬ።
እንዴት አደርሽ?
ደህና ነሽ?
እንብላ።
እኮ ምን እንብላ?
ቋንጣ ፍርፍር።
ቋንጣ ፍርፍር ይበላልሻል? ቋንጣ እሺ።
እንሂድ እንብላ።
እነ ሳዶር ይበሉ።
ሁሉም በልተዋል። ኪራ ብቻ ነው ማይከዳኝ፣ እሱ አልበላም።
ኪራ ማይከዳሽ አልበላም። ኧረ ከዛስ ኪራ ማይከዳሽ አልበላም።
ነይ እንሂድ እንብላ፣ እየጠበቀን ነው።
ኧረ ኪራ እየጠበቀን ነው። ስሚኝማ ጽጋ፣ ቆይ ሳንሄድ በፊት የሆነ ጥያቄ ልጠይቅሽ። ማለት ብዙ ጊዜ ጠይቅሻለሁ እያልኩኝ ፈራሁ። እንቀመጥ። እሺ ነይ።
እርቦኛል ግን በኢየሱስ ስም።
እኮ እኔም እርቦኛል። እኔም በጣም ነው የራበኝ፣ ግን ማለት ውስጤ እየተብከነከነ ለምን ዝም
ሙሉ ሌሊቱን ስሰራ ነው ያደርኩት።
እሺ በቃ አንቺ ደግሞ አይዞሽ። እኔ እኮ እንደ ሕፃን የምትሆኝ ነው ግራ የሚገባኝ። ስሚኝ ልጠይቅሽ ግን እንዳይደብርሽ።
ቶሎ በይ፣ እርቦኛል።
እኔም እርቦኛል እንዴ፣ ባዶ ሆዳችን አለ እንዴ? ስሚ ግን አንቺ የምሬን አንቺ እኔ ማለት ሁሌ ለራሴ ጥያቄ ይሆንብኛል እና ብዙ ሰውም audience ኦቻችን እስኪ ማለት እንድትጠየቁ ይፈልጋሉ። እናንተ ግን እኔ ታዩ ስለ እነሱ ሳይሆን እኔም የራሴ የሚሰማኝ ስሜት ነው። ከኪራ ጋር ምንም የላችሁም?
ማለት?
ማለት ሌላ ነገር ምናምን ግራ ገባኝ። ማለት case ኣችሁ ምንም case የላችሁም አንቺና ኪራ?
እርቦኛል ሳንታ።
አታስቀይሽ ጽዬ፣ አታስቀይሽ። አንድ አይደለም እኔ በጣም ማለት እንዴት ልንገርሽ፣ ብዙ ጊዜ ጥርጣሬው አለኝ፣ ግን በደንብም እንደዚህ የያዝኩት ነገር የለም። ሳያችሁ ደግሞ አግባቦታችሁ ምናምን ይመስላል።
ጓደኛችን አይደል እንዴ? ለአንቺም ጓደኛሽ አይደል እንዴ? በእርግጥ አዎ፣ አሁን ላይ እኔ ከሱ በላይ የምቀርበው ጓደኛ የለኝም። ምን አሁን ላይ በደንብ best friend ኤ ነው። አዎ።
Best friend
ሌላ ነገር የለንም። ቢኖረን አትሰሚም አልነግርሽም።
Best friend እኮ ጥሩ ነው ጽዬ። ኧረ ማለት አትደብቂኝ። ሲጀመር በደንብ ነው የሚመስለው። ናችሁምም እንዳልል በደንብ ነው የሚመስለው። ናችሁም እንዳልል ግራ ገባኝ እኮ ተጨነኩኝ።
አንቺ
ግን እኔ ዛሬ ሳትነግሪኝ ቁርስ ራሱ አብሬሽ አልበላም። ለምን አልበላትም? ንገሪኝ።
ቆይ አይደለም፣ ሲጀመር አንቺ የኔም የሱም ጓደኛ ነሽ አይደል?
እና
እና ታዲያ የጋራ ጓደኛችን ፊት ምን ያሳቅቀናል? ብንሆን ኖሮ በነፃነት እንድንሆን ራሱ አንነግርሽም?
አፍሽ ተያዘ። እሺ ጽዮን፣ አይ serious ሲጀመር ሁሉም ነው የሚለው፣ ሁሉም ማለት ነው። ካሌ ካሌ አልልሽም ስል እንደ እኔ ስላልጠየቋችሁ ነው። እኔ ደግሞ ያው ታውቂኛለሽ፣ ፊት ለፊት ነኝ አልችልም። እና ከሆነ ለምንድን ነው ማለት ምን አደባበቃችሁ? ምን ችግር አለው? ግራ የገባኝ ነገር normal እኮ ነው። እና ብዙ ተመልካችም ደግሞ የእውነት ነው የምትመስሉት። ሲጀመር ባለፈው ኪራ በሆነ scene ኡ ላይ ከፍቶት የሆነ ምናምን ብቻ የከፋው scene ምናምን ሲሰራ እንባው ሲመጣ እንባሽ አብሮ መጥቶ አላየሁትም። የሆነ ማለት ጽናት የምር ውስጧ feel ታረጋለች ብዬ አሰብኩኝ።
እንዴ እና ታዲያ ጎበዝ actor አይደል እንዴ? ሲሰራ ያሳምነኛል
አይደል? ከዛ እንባሽ መጣ። ለእሱ እየተወነ ነው አንቺሽ እንባሽ የሚመጣው።
አሀ ያሳምነኛል ሲሰራ።
ኧረ ዝም በይ ጽ ደግሞ ስታይ ምን ነው ህፃን ልጅ ነው እንደሚመስልሽ? ምን ችግር አለው? ቆይ ብትናገሪ ምንም እኮ ማለት አለ።
ኒና ያለም ነገር ካለ በስትክክል ደህና ቦታ ተቀምጠን እነግርሻለሁ። እዚህ ምንድን ነው?
እኔ እዚህ ነው የፈለኩት። እዛ ሰውን ይከቡናል እነሱ። አንቺን ነው መጠየቅ የፈለኩት።
እሺ ፀሐይ እየመታን
ችግር የለውም ይምታን። የጧት ፀሐይ ነው አሪፍ ነው። ግን ይኸውልሽ አሁን አትሸፋፍኚ፣ ንገሪ። ምንም ግን እውነት ምንም የላችሁ?
ኧረ ምንም የለንም።
ሲጀመር ይኸውልሽ በደንብ ሁሉም ሰው ነው የሚያውቀው። አትዋሽ።
ሁሉም ሰው ምንድን ነው የሚያውቀው?
እንዳላችሁ ነው ሰው የሚያውቀው፣ ተመልካችም የሚያውቀው። ሁሉም ብቻ ሁሉም ሰው ኪራና ጽናት ነው የሚባለው። በተለይ ደግሞ የአንቺ ሁኔታ ነው የሚመስለው የሚባለው ማለት ነው። የሚባለውን ደግሞ እኔ እንደሌላ ሰው አልችልም። ፊት ለፊት ነው እዚህ የምጠይቅሽ። ጠየኩሽ፣ ንገሪኝ። ምንም ማለት አይደለም።
ምን ልንገርሽ?
ያላችሁን ነገር ንገሪኝ።
ጓደኛዬ ነው።
ብቻ?
አዎ።
ኧረ ሽምጠጣ አንቺ አትወጂውም ኪራን?
እንዴ ለምን አልወደውም?
እኮ በሌላ ነገር አትወጂውም?
ጓደኛ ኧረ እኔ ሌላ ነገር አላስብም። በፈጠረሽ።
በጣም አይ ጥሩ ነው።
እንዴ ሳንታ
አይ በዚህ ደረጃ አንቺ እሺ፣ ሌላ አንቺ ፍቅረኛ ራሱ ብትይዢ እኮ በኪራ ምክንያት ትጣያለሽ።
ለምን?
እንዴ በዚህ ደረጃ best friend ምናምን ብሎ ነገር የለም። ሁለ ነገራችሁ የሚመስለው እንደዛ ነው።
ሲጀመር እኔ ሌላ ፍቅረኛ አልይዝም።
አሊዝም እርፍ።
ምንድነው?
እሺ።
ምንድነው የምታወሪው?
ምንም አትይዥም ሌላ ፍቅረኛ?
ፍቅረኛ አልይዝም። እኔ አሁን ላይ እቅዱ የለኝማ።
አይ ያልሽው እኮ ግን መጀመሪያ ሌላ ፍቅረኛ አልይዝም ነው።
እንዴ ምንድነው የምትይኝ? ኧረ ጉዴ! ካፌ ላይ ቃላትም እየለቀምሽ ሌላ ትርጉም ትሰጫለሽ።
ኧረ ጽ መያዝሽ ነው ችግር የለም።
ነይ እርቦኛል።
አልሄድም ዛሬ ከዚህ እንደውም እኔ ቁርሱ እራሱ ጠገብኩ።
ኧረ በእግዚአብሔር እኔ አዳር ሙሉ ስሰራ ነው ያደርኩት። ሌሊት እኮ አልተኛንም እኛ።
ጽዬ ምንም ማለት ከአንቺ እኩል ነው የጨረስኩት።
ስንት ሰዓት ነው እናንተ የጨረሳችሁት? አይደለም።
አታረሳሽኝ አሁን ወሬውን። ሌላ ፍቅረኛ ሊዝም ማለትም ማለት ነው ከሱ ውጪ ነው እውነት። አዎ ከኪራ ውጪ አትያዥ። ውይ ኪራዬ እኮ የኔ እናት ጥሩ ሰው እኮ ነው ይሆናል። By the way ማለት እንትን ታረጋላችሁ፣ match ታረጋላችሁ ይሆናል።
እሱ እንደዚህ ስትይ በሰማሽ።
ኪራና ጽናት መሆን አለ Click።
Click። Click በቃ።
Click ታረጋላችሁ እና ቢሆን እኮ እኔ ደስ ይለኛል ጽዬ እንጂ አይከፋኝም።
ኧረ በኢየሱስ።
እሱም ወንድሜ ነው፣ አንቺም እህቴ ነው። ግን ሽምጠጣሻና አናዶኝ እኮ ነው። ግን እኔ እሱ ግን ነን ብሎኛል። ለማንኛውም ነን ብሎኛል።
ምንድን ነው ነን ያለሽ? እየቀለደብሽ ይሆናል።
ጽናት ግን ሰው እንዲያውቅ አትፈልግም ማለት
እሱ። አረ እንደዚህ አይልም። በመድኃኒዓለም።
አለ እንዴ ምን ሆንሽ? ያላለውን እኔ አለ አለ ብዬ ወሬ ላመላልስ እንዴ?
እንዴ ምንም የለንም እኮ፣ ምንድን ነው አለን የሚልሽ?
አላችሁ በደንብ ፂ ምን ሆንሽ ነው? እሱ እኮ አምኗል። በደንብ ነው የጠየቅኩት። ኪራ ደግሞ ምንም ነገር አይደብቀኝም። አንቺ ደግሞ እዚህ አይን በይን
አንቺ እኔ ክድሻለሁ፣ እኔ ከሃዲ ነኝ፣ አልነግርሽም ያለውን ነገር።
ተው ተው ተው፣ ትዝብት ነው።
እንዴ ምንድን ነው የምትይው?
እሱ እሱ ነኝ እያለ አንቺ ትሸመጥጫለሽ እንደዚህ።
የምናወራውን እንኳን
ኧረ በለው ግን ጎበዝ ድብቅ ሰው ነሽ።
ብደብቅሽ ኖሮ ስልኬን ከፍቼ ፊት ለፊትሽ አይደል እንዴ ስልኬ ምን
በጣም ድብቅ ሰው ነሽ። ተው ተው።
ምንድን ነው የምትይው?
እኔ እኮ አስሬ ትደዋወላላችሁ፣ አስሬ ምናምን ትሸኛኛላችሁ ምናምን በደንብ ነው የሚያስታውቀው። እኔንም እኮ ይሸኘኛል እኮ best friend ሽ ነው። አንቺም ይሄን ያህል ደረጃ እኮ መዋሸት አይጠበቅብሽም። በዚህ ደረጃ እንደዚህ መሆን እራሱ አይጠበቅብሽም። ማመን እመኝ። እኔ ምን እንዴ ሌላ ነገር አስመሰልሽ። እንደውም እኔ ሰው ሰብስቤ አልጠየኩሽ።
ምኑን ነው ማመንሽ?
እኔ እናንቺንና እንዴ ጠየኩሽ?
ገና እኮ ገና ምንም ያላለ ነገር እኮ ነው እየጠየቅሽኝ ያለሽው።
ወይኔ አንቺ እሱ አመነ በቃ አመነ እያልኩሽ እኮ ነው።
እሺ እንጠይቀው ለሁለት ሄደ
አለ ለምን እንዴ የባሰ አልሻለ ላባብል ነው። ለምን አልሻት ቢለኝስ?
እሺ
ደግሞ ለምን ነገርካት እንዳት አያምንማ።
ፊት ለፊቱ ጠይቂ።
እኔ ሚስጥር ነው ብሎ እኮ ነው የነገረኝ። አንደኛ ክሩ ላይ እዚህ ጋር ስለማይቻልም ሰው ፊት እንዳታወሪ ብሎኛል። ዝም በይ ግን ስንቴ እኔ አንቺን ስለምቀርብሽ ነው ያወራሁሽ ብሎ ነው የነገረኝ። እኔ ደግሞ ከእሱ ውጪ ማለት እሺ አልኩት። አንቺን ነው መጥቼ ጠየቅኩሽ። አለቅ።
ኧረ በእግዚአብሔር እያስጨነቅሽኝ ነው። እኔ እንደዚህ ድብቅ ሰው ነኝ? ምንድነው ዝም የምትይው? አውሪ እንጂ።
አላወራም እንዴ ለምን እንደማወራው ደበቅሽኝ እኮ። ከዚህ በላይ ምን ድብቅነት አለ?
እንዴ?
አይ አይ ጽናት፣ ሲጀመር አንቺ ብዙ ጊዜ ማውራት አትፈልጊም ማለት አይቼሻለሁ፣ ዝም ነው የምትይው ምናምን። ግን እንዲህ አይነት ነገር አንቺ ብዙ ታወሪያለሽ። እቺችን ሲሆን ግን ሁሌ ወሬ
አይደለም። እኔ ዝም የምለው እኮ ከውስጤ ጋር እያሰብኩ
የእሱን ያህል እኮ ለእኔ ቁርስ በላሽ፣ ምሳ በላሽ፣ እራት እያልሽ አያሳስብሽም። በልተሽ እንኳን የሆነ ነገር እኮ ወይ ይዘሽለት ትመጫለሽ ምናምን። በዚህ ልክ እንዴት ትጨነቂያለሽ? የሆነ ነገር ካላችሁም እኮ ደስ ይለናል እንጂ እኛ አይከፋንም። ምን አሳሸሽ ነው የኔ ጥያቄ።
አይደለም ቢከፋችሁ ራሱ እኔ ኖሮኝ ልደብቅ ነው ልሳቅቅ ነው
እኮ እኔም ግራ የገባኝ ወይ ሴት ስለሆንሽ አላውቅም ወይ ድራማ ላይ ስራ ላይ እየተሰራ ምናምን እሱ ደብሮሽም ከሆነ አላውቅም።
እንዴ
ግን እኔ እኮ ለማን አንቺ እንደ character ሯ ማውራ ነው እንደ ይመስልሽ? አላውራም። እኔ እኮ ሽምጠጣሽ እኮ ነው ያናደደኝ። እኔ አሁን እሱ ይሄን ከሰማሁ ቆይቻለሁ፣ ከነገረኝ ቆይቻለሁ።
እሱ
አዎ ገና እንደውም ልንገርሽ፣ ገና ጽናት ክሩ ጋር በደንብ ሳልገባ ይሄን ወሬ ሰማሁ፣ ጠየቅኩት።
እሱ አያወራም እንደዚህ
በጣም እንዴ የሆናችሁትን እኮ ነው ያልሆናችሁትን እኮ አላወራም።
ኧረ አልሆንም እንዴ
ወይኔ ጽናት፣ ኧረ እኔ እንደዚህ ደረቅ ነሽ።
አብረን ነን አለሽ። እሺ እናወራለን ቢልሽስ? እሺ
አብረን ነን ብሎኛል በስርዓት። እንዴ አደረቅሽኝ እንዴ! እንደዚህ አይነት ውሸታም ነሽ እንዴ አንቺ?
ወይኔ ጉዴ! ኧረ በማርያም
ኧረ ተይው በቃ ተይው ተይው ተይው፣ አትንገሪኝ። በነገራችን ላይ ይሄ የግል ህይወትሽ ነው፣ መብትሽ ነው። ምንም አልልሽም።
ግን እንትንሽ ማለት እኔ እንጃ በዚህ ደረጃ ሰው እንዴት ይዋሻል?
ምንድን ነው የዋሻውሽ?
ኧረ አንቺ ለምንድን ነው የማታምኚው? እኔ እኮ ድርቀት ወይ በቃ ማውራት አልፈልግም ብለሽ ዝጊው አርዕሱ።
ምኑን ልመንልሽ?
ማውራት አትፈልጊም?
እሺ በቃ በቃ እንደዛ ቢሆን ይሻላል።
ማውራት አትፈልጊም?
ስለማታምኚ።
ሁለተኛ ግን እኔ አንድ ነገር ስለ ራሴ ባወራ
አንቺ እኔ ስለ ራሴ ደብቄሽ አውቃለሁ
አይ እኮ ያው እየደበቅሽ እሷም ነው አንቺም እንደምሸመጥጩ እንዴ።
እሺ የምናወራው ላሳይሽ። እኔ ስልኬ
ምን normal ወሬ እንደሱ ማን ማወራለው እኮ ማውራትና መገናኘት ይለያያል። በደንብ ነው የምትገናኙት፣ አብራችሁ የምታሳልፉት በደንብ ነው ምናምን አውቃለሁ። ሁሉንም ነገር ጽናት፣ ለማንኛውም ይሄ መብትሽ ነው፣ አለመናገር መብትሽ ነው።
Best friend ነው።
ግን እኔ ሰው የሚያናደኝ ድርቅ ሲል ወይኔ ወይኔ፣ አንቺ እኮ ማንም audience ኦቻችን እንኳን የሚጠረጥሩት ነገር ታየው እኛ ውስጥና እኛ ጋር ደግሞ ሆኖ ሲታይ የምታረጉት ነገር ሁኔታ፣ በተለይ ደግሞ አንቺ ላይ አይንሽ ላይ ራሱ አንቺ እንደዚህ ሳነበው በጣም ፍቅር አለ። በጣም በእርግጥ አንቺ እንትን ነሽ፣ ቶሎ ነው እንባሽ ነው የሚመጣው። ለምን ያየውሽ የሆነ ጊዜ እኔ ሻንጤን ይዤ ምናምን እያለቀስኩ የምሰራበት part አንቺ አታለቅሽም ካስታወስሽ። ለእኔ ጊዜም እንባሽ መጣ። የምር ስሜትሽ ቅርብ ነው፣ ታዝኛለሽ ምናምን። ግን ለእሱ ደግሞ ያለሽ ነገር አይንሽ ላይ የማየው ነገር የተለየ ነው። በአጭሩ እሺ፣ እኔ የምደመድመውን ልንገርሽ፣ አትንገሪኝ፣ አታውሪ። ኪራ ፍቅረኛሽ እንኳን ባይሆን ፍቅር አለብሽ። ይችን እመኚ፣ ፍቅር አለብሽ።
ተነሽ፣ ልብስ ቀይረን።
ኧረ ቆይ ጨርሽ አልሄድም። እሺ ትንሽ ልንገር እኮ እመኚልኝ ነው። እሱ ምንም ባትሆንም ፍቅር አለብሽ። አይንሽ ያስታውቃል። አይነ ውሃሽ ኪራን በቃ ወይ ትወጂዋለሽ ምናምን እኔ የተረዳሁት ማለት
አይደለም። እኔ ዝም ብለሽ እንደ actor judge ስታደርጊ ጎበዝ actor ይሰለፈኝ።
ጎበዝ ነሽ።
በቃ እሱሳ ጎበዝ። አይ አስጨርሽ።
No ከስራ ውጪ ነው የምልሽ እኔ።
እሺ ሀሳቤን አስጨርሽ። ጎበዝ actor አይደል?
ነው።
ዛራ ተጠቀም
ጎበዝ።
ጎበዝ actor ነው። እኔም ጎበዝ actor እንደዛ ነው የምታስቢው አይደል? እና ጎበዝ actor ኦች ከሆኑ audience የማይመስልበት ምክንያት ምንድን ነው?
እሺ እሱ እሺ ስለሰራሽ ነው። እኔ በአካል የማየው ነገርን feeling ሽን አነባለሁ።
ጓደኛዬ ነው፣ ጓደኛው ነኝ፣ እንዋደዳለን
እኮ እና ግን አንቺ የምር ፍቅር አለብሽ ያስታውቃል ነው የምልሽ። ባይሆን እንኳን ወይ አፍቅረሻል ወይ መናገር shame ይዞሻል ወይ ብቻ አላውቅም ማለት አፍረሻል ምናምን ይሻል።
ጨርሰሻል?
አይ serious ፍቅር እሺ ተይው ጥዬ የምር እሺ እኔ እንደ ጓደኛ ላማክርሽ ምንም ነገር ባይኖራችሁ ራሱ ፍቅር ነው። ከኪራ ፍቅር በቃ ይዞሻል ሳይሆን ቆየ ተያዝሽ።
ቅድም ምን ብለሻል? አብረን ነን ብሎኛል አልሽ። እየቀባጠርሽ እኮ ነው እንጂ ለማቆጣጣት ብለሽ ወሬ እየፈጠርሽ ነው።
ብሎኛል። አይደለም አይደለም፣ እሱ ብሎኛል።
ካለሽ ባትሆኑ እንኳን የሚለውን ምን
ሸመጠጥሽ አንቺ ወይ እሱ አውቆ ከሆነም ብዬ አሰብኩ። ሲሸመጥጭኝ እኔ ምን ላድርግ?
ስሸመጥ እኔም ሸመጠጥ ሰው ነኝ።
ከእሱ በላይ ደግሞ የተረዳሁት እሱ ቆፍጠን ብሏል። እሺ ይሁን።
እንዴ ቆፍጠን ብሎ?
ማለት ወንድ ልጅ ብዙ ጊዜ ያስታውቅባል። ሴት ልጅ ግን አይኗ ላይ ያንቺ ደግሞ እንትንሽ ያስታውቃል፣ feeling ሽ ያስታውቃል። እኔ ደግሞ አነባለሁ። በቃ ፍቅር ይዞሻል ወይ ፍቅር አለብሽ ወይ ምናምን።
ኧረ አንቺ
ኧረ ምን ነገር አለ?
ጓደኛዬ ነው፣ ጓደኛው ነኝ አለቀ።
ወይኔ እኔ ደግሞ ምን እንደ ሰው ድርቅ ሲልብኝ ነው ፊትሽ ያስታውቃል። አሁን እዛ ሄደሽ እንዳትርበተበች ግን ያስታውቃል። ሁሉም ሰው ነው የሚያውቀው። ልንገርሽ ፍቅር እንዳለ
ሁሉም ሰው የፈለገውን ይበል እንዴ ስራ ነው። እኔ እና እሱ አንቺ ከ acting ውጪ
እኔ እኮ ሁኔታሽ እኮ ነው ታዲያ ግራ የሚገባኝ።
የምን ሁኔታ ሳንቱ እንዴ አንቺ ታውቂ የለ እንዴ በቅርብ እንደማንም
ምን አላቅም አላቅም። እኔ ይሄንን ነገር አላቅም፣ አላየውማ። ያላየሁትን ነገር ግን ያነበብኩትን ደግሞ ሁኔታሽ ምናምን ነገርኩሽ። ማለት ለምን እንደ ሩቅ ሰው ታደርጊኛለሽ?
እሺ ስሚ፣ አንቺ ያነበብሽውን የመሰለሽን ነገርሽኛ። እኔ ጋር ደግሞ ውስጥ ያለውን እውነት ልንገርሽ፣ ምንም ነገር የለንም፣ ምንም ስሜት የለኝም።
ግን best
ኪራ ወንድሜ ነው፣ ጓደኛዬ ነው፣ በደንብ የሚረዳኝ ሰው ነው፣ የቅርቤ ሰው ነው፣ የኔ ሰው ነው፣ እወደዋለሁ።
አደል?
አለቀ።
አይመስልም። ግን ለማንኛውም ምንም ማድረግ አልችልም። እንግዲህ እንደዚህ ካልሽ ምን አደርጋለሁ?
ወይኔ መድኃኒዓለም።
ግን አይ በቃ ለማንኛውም አለመናገር መብትሽ ነው። ግን እኔ የመሰለኝም ግን መጠየቄ ችግር አለው? የሰማሁትም ችግር አለው? እዚህ
እንደዚህ መሆኑ ነው እንደዚህ ድምድም አደረግሽ፣ እርግጠኛ ሆንሽ እኮ።
እኮ መጠየቄ አይ በቃ እሺ፣ አሁን እውነቱን ስነግርሽ ማለት ነው ላውጣጣሽ ነው። ይሄ አይንሽ ምናምን ምናምን ያልኩት ላውጣጣሽ ነው። እኔ ምንም የተለየ ነገር አላየሁም። እኛ ጋር እንደምትሆኙ ነው ሁላ። እኔም ስሰራ እኮ እንደዛ ነሽ። የሆነ ሰው ሲሰራ ቶሎ feel ታረጊያለሽ።
በቃ እና
እሱ ነው እንደዛ ምናምን ያልኩት ላውጣጣ ነው። ሁኔታሽ ምናምንም ያልኩት ላውጣጣ ነው። ግን በቃ ስለመሰለኝ ነው።
እኮ ስለምትፈልጊ ነው።
ስለ እንድትሆኑ ደስ ብትሆኑ እኮ ደስ ይለኛል
እኮ ይመስልሻልና ትፈልጊያለሽ ነው እንጂ እኛ ላይ ምንም ምልክት አላየሽም።
አዎ አይ አላየሁም። አውቄ ነው እሱ ላውጣጣሽ ነው።
እንዴ አስጨነቅሽኝ እኮ።
አይ አዎ ለማውጣጣት እኮ እንደዛ ማድረግ ያለብኝ ጽዬ ተይ እንጂ። አይ እና
አንቺ ሲጀምር ማውጣጣት የሚጠበቅብሽ ሰዎች ባዳነሽ
አልናገርም። አልሻ ኪራን ስጠይቀው ደግሞ ተመሳሳይ መልስ ነው የመለሰልኝ።
ምን አለሽ?
ኧረ ስንቴ እኔ በጣም ወዳት የማከብራት እህቴ ናት፣ ጓደኛዬ ናት።
ጓደኛዬ
እንዳንቺ ነው ከአንቺ ጋር በጣም እንትን እንደምንለው ነው ከአንቺ ጋር best በጣም ነው የምናወራው እኛም ምናምን እኮ እና እንደዛ ነው ምናምን አለኝ ስጠይቀው፣ እስቲ የጽናትን ደግሞ ጉዷል እንጂ እውነት የተለየ ነገር አላየሁም።
እንዴ አስደነገጥሽኝ።
ግን በቃ እንደው እስኪ ካለ ላውጣጣ ብዬ ነበር። ምንም ለማውጣጣት አልሆነልኝም። አይንሽ ምናምን ስልሽ እኮ ግራ ገባሽ። እኔን
እና እርቦኛል። በዛ ላይ በመድኃኒዓለም ረሃቤን አጠፋሽብኝ።
በቃ
የሆነ ሰዓት ጭቅጭቅሽ እንዴ ንትርክ
ሆን ብዬ ነው። አይ ግን እኔ ደግሞ በውስጤም እንደፈራሁ ታውቂያለሽ። ታምን ይሆን እንዴ ግን የእውነት ይኖርባት ይሆን እንዴ?
አሁን የእውነት እኔና እሱ አብረን ብንሆንና ነን ብልሽ ምንድን ነው የምትሆኚው?
ደስ ይለኛል። የእውነት በጣም ደስ ይለኛል።
እንደዚህ አውጣተሽኝ ነው ማወቅ ያለብሽ እና ማወቅ ያለብሽ መንገድ እኔ ነኝ እንጂ መጥቼ ልነግርሽ የሚገባው።
አይደለም ግን ልክ ነሽ።
እና ጥሩ ለማይፈጠረው እንደዚህ ለምን ትሆኛለሽ?
አልናገርም አይ ለመሰሽ የሆነ ወሬማ ልታውጣጭ ስትይ እኮ እንዲሁ ነው።
አይ እንደዚህ አውቀሽ ደግሞ ውስጥሽ የሆነ ነገር ይቀራል። ገባሽ? ጓደኝነታችን እንደነበረው አይቀጥልም። እንደነበረው እንዲቀጥል እኔ ነኝ ልነግርሽ የሚገባው። ካልነገርኩሽም መጠበቅ ነው እንጂ።
ጠበቅኳ ጽዬ ካሁን ካሁን ብዬ ቢኖር ኖሮ ቢሆን ደስ ይለኝ ነበር።
ስለሌለ ነው። የሚያወራኝን እንኳን ፊት ለፊትሽ አንዴ ስልኬ ክፍት አይደል
ኧረ አሁን ስታወሩ ምናምን እኮ ያለው እዚህ ጋር እየተላላካችሁ እኔም እኮ normal ነው። ሲጀመር ኪራ ከሁሉም ጋር peace ነው።
በቃ
ከሁሉም ጋር አግባቦት ስላለው ምናምን normal ነው። እኔም ቴሌግራም ላይ እኮ አወራለሁ እንዲህ ስራም ሳይኖር እናወራለን። እንዲህ እንዲህ ነው ምናምን mood እንይዛለን። More ደግሞ እናንተ የስራውም ሁኔታ ስለሚያቀራርባችሁ እኮ አሁን ብዙ ተመልካች አይተሽ ከሆነ ሁለቱ ቢሆኑ ምናምን ይባላል። ያን ከማየት ነው። በውጭ እኮ ይመስላል፣ ግን ቦታው ላይ ነው አብሬያችሁ እያሳለፍኩ ነው። የተለየ ነገር ምናምን እኮ አላየሁም። ምን ለምን ባይ ደግሞ አላልፍሽም። እማላልፍሽ ደግሞ ደስ በሚል ሁኔታ ነው። ውይ ጽዬ ምናምን ብዬ ደስ ይለኛል እንጂ እንትን አልልም። ለምን ደስ ይላል። እሱም አሪፍ ልጅ ነው ባህሪው፣ አንቺም የተረጋጋሽ ሰው ነሽ ምናምን ደስ ይላል እኮ። እና ብዙ ጊዜ አንዳንዴ ሳታስቢው እኮ ስራ ላይ ይፈጠራሉ እንደዚህ አይነት ነገሮች።
ኪራ ጥሩ ሰው ነው። አዎ ጥሩ ሰው ነው። ግን ደግሞ ምንም የለማ በቃ።
አዎ አይ ኧረ አውቃለሁ።
እኔ በጣም የምወደው ጓደኛዬ ነው።
ሲጀመር እስካሁንም እሰማለሁ ብዬ ነው የማስበው፣ ግን እንደው ዝም ብዬ ላውጣጣ።
እንደዚህ አይነት ነገር
ለማንኛውም ጽዬ prank አድርጌሻለሁ። ዛሬም ሰራሁልሽ።
ቪዲዮም አለ ወይኔ ስንት ነገር ያለው
እንዳትሄጂ ድፍና አድርጌ ነው የሚይዝሽ።
ስንት ነገር ነው ያወራሁት።
አለ እንደ ኤቫ መኪና ውስጥ ይኸውልሽ።
አይቼዋለሁ። ምንድን ነው
እኮ የማን መኪና ነው አልጠረጠርሽ
እንዴ? እኔ ምን ጠረጥራለሁ እንዴ? እኔ ለራሴ እርቦኛል።
ለማንኛውም ምን እንደሆነ ታውቂያለሽ ጽዬ፣ ቪዲዮ የለኝም post ቲክቶክ ላይ ስትይ አልነበረ?
ስሰራ ነበር ዞሮብኛል።
Surprise ላድርግሽ። በመጀመሪያ ለአንቺ ነው ቪዲዮን የቀረስኩልሽ። የእውነት ማርያምን አቤት እንዲህ ስልሽ ሰፋሽ።
ነይ ማርያም እና እኔ ነው ቪዲዮ።
አዎ ያንቺ ነው።
ወይኔ እግዚአብሔር ምን ልልቀቅበት እያልኩኝ ግራ ገብቶኝ ነበረ።
እና ደስ አለሽ?
አዎ
ጥያቄ ግን አልደበረሽም?
አልደበረኝም።
ለምን እንደሆነ ልንገራችሁ። ጭራሽ አልጠበቀችም እና ብዙ ጊዜ ኪራና ጽናትን ኪራና ጽናትን ምናምን ስለምትሉኝ ወደ የጽናትም audience ያው የኔም አንድ ናቸው ብዬ ነው የኒናና የጽናትና በዛውም እስኪ ያለውን ነገር ግልጽ እናድርግላቸው ብዬ ነው። የእውነት እኔ አሁን ላውጣጣት ነበር እንደው ከሆነም ጉዷን ዛሬ ትሰሙታላችሁ ብዬ ምንም አታመጣም።
ትለቂው ነበረ?
እለቀው በራሴ ደስ ነው የሚላቸው by the way ሁሉ ግን እኔ ሲጀመር አውቃለሁ እኮ ለምን ከሁለቱ ጋርም በጣም best ነን። ከእኔ የሚያመልጥ ምንም አይነት ወሬ የለም። ቢሆን ራሱ ቀድሜ ነው የምሰማው። ኧረ እኔ እናገራለሁ። በእርግጠኝነት ሁሉም በጣም ነው ደስተኛ የሚሆነው። ቢሆን ብዬ ራሱ እመኛለሁ። ግን ያው በግልጽ አሁን ሰምታችሁታል። ደግሞ ላውጣጣት አይንሽ ብላት ጥርስሽ ብላት ምንም ፍንክች ግን እኮ ምንም አላየሁባት። ማሳዘነች።
አይንሽ ስትለኝ ምን እንደተሰማኝ ታውቃላችሁ? Act ስናደርግ በትክክል በቃ አይኔ ሊመስል ይችላል። ከዛ ውጪ ምን
ጽናት ራሱ እኔ አይኗ ነው የሚያሳዝነኝ። By the way የሆነ ሲል ላይ ምናምን አይኗ እንዲች እንዲች የምታረጋት ነገር ስገባ ራሱ ብዬሻለሁ። አይኗ ያሳዝነኛል። እና የሆነ ምስኪን አለ አይደል? የእውነት እኔ አሁን አንዳንዴ የማልቀስ አይታችሁ ከሆነ ሳለቅስ ምናምን አብራ እኮ ታለቅሳለች ከኔ ጋር። የእሷ ማልቀስ ሳይ ነው ሩሩህነቷ ይሄን ያህል ነው። ሁላ ደነግጣለሁ። የእኔ close ምናምን እየተሰራ ኧረ ተይ እየተባለ ኢና እያሳዘንሽኝ ምናምን ትላለች እና እውነት ታሳዝነኛለች። ውስጧ በቃ ሩሩ ነው። እኔም by the way እንደዛ ነኝ። ቶሎ እምቤ እኔ እኮ character ተብሎ በ character ም ቢሆን የምር ነው ዱብ ዱብ የማደርገው።
ኒና ስታለቅስ በኢየሱስ ስም ደቂቃ በቃ በትክክል የሆነ character ዋን ወዳት ምናምን ነው የምትሰራው እና character ዋን ስንሳደብ ራሱ የምትናደደው ነገር አለ።
አዎ ኒናዬ አዎ በደንብ።
ይደብራታል። ኒና ወረኛ ናት ካልን በቃ።
ለምን በቃ በደንብ እንትን ብዬ በቃ በተቻለኝ አቅም ስለምሰራው ነው። እሷ ጽናትን እንደምትሰራው እንደምታሳምነኝ ማለት ነው። አሁን ጽናት እና ኪራ ይዋደዱ የለ፣ አሳምና ነው የምትሰራው። እውነት በጣም ጎበዝ ናት። በዚሁ ቀጥይ፣ በርቺ። እና ለማንኛውም በጣም ደስ ይበልሽ። ይሄ ቪዲዮ ላንቺ ነው።
እሺ የኔ ወርቆች በጣም አመሰግናለሁ። Subscribe አድርጉ፣ like፣ share፣ ሳንታንም subscribe፣ like፣ share አድርጉላት።
እንደዛው። ይሄ ሁላ ፀሐይ ላይ የተቀቀልኩት ለአንቺ ነው።
አለ።
ቁርሴን ትጋብዥኛለሽ ህዝብ ፊት።
ነው ያው ልብስን ቀይርና።
ምን?